Inta aan ku sii dari lahaa waxa weeye.
ያለኝ አስተያየት ምርጫ ቦርድ የምርጫ ሂደቱን ያካሄደበት መንገድ ላይ ነው። ከዚህ ቀደም የነበሩ ምርጫዎችን ተመልክቻለሁ። ልዩነታቸው በግልጽ የሚታይ ነው። በቀጣይ በክልላችን ለሚካሄደው ምርጫ ብዙ ግብዓቶችና ልምዶች ተወስደውበታል ብዬ ተስፋ አደርጋለሁ።
Waxaan aad iyo aad macnaha u taageeraynaa doorashada ka dhacday dalka.
በሀገራችን በተደረገው ስድስተኛ አጠቃላይ ሀገራዊ ምርጫ ላይ የተሳተፉ የፖለቲካ ፓርቲዎች፣ የግል ተወዳዳሪዎችና በነቂስ ወጥቶ የመረጠው መራጭ ስትመለከት ሂደቱ በሰላም መጠናቀቁ ለብዙ አፍሪካ ሀገራት ምሳሌ ይሆናል ባይ ነኝ። ምርጫ ቦርድም መመስገን ይገባዋል።
Runtii aad iyo aad baan ugu bognay sida ay u dhacday doorashada. Waa doorashadii lixaad ee dalka Itoobiya.
እስካሁን ድረስ ካዩት ምርጫዎች መካከል የአሁኑ ምርጫ አስተማማኝ ነው። ምክንያቱም ምርጫ ቦርድ ከጅምሩ ሙሉ መብቱንና ኃላፊነቱን በመጠቀም ምርጫው መካሄድ የማይገባበትን ቦታ ለይቶ በማውጣትና ውሳኔ በማሳለፍ ገለልተኝነቱን ያረጋገጠበት ነበረ። ውሳኔውንም በግሌ የምደግፈው ነው።
Tan natiijadeeda soo baxday ee federaalka.
ይህ ምርጫ ሰላማዊና ዲሞክራሲያዊ ነው ማለት ይቻላል። ይህን የምልበት ምክንያት አለኝ። እስከ ዛሬ እንዳሁኑ ብዙ ተፎካካሪ የፖለቲካ ፓርቲዎች በነጻነት የተሳተፉበት፣ በተለያዩ የመገናኛ ብዙሃን ድርጅቶች ሳይቀር ፕሮግራማቸውን ያስተዋወቁበት ዲሞክራሲያዊ ምርጫ ነበር ማለት ይቻላል። በክልላችን የሚካሄደው ምርጫ ዲሞክራሲያዊና ሰላማዊ ይሆናል የሚል እምነት አለኝ።
Horta sida qaabka nabadgelyada hadda u dhacday waa qaab loo wada bogay.
እንደኔ አስተያየት ስድስተኛው ሀገር አቀፍ ምርጫ በሰላም እንዲጠናቀቅ ቁልፍ ሚና የተጫወተው ምርጫ ቦርድ ነው። ምክንያቱም ምርጫ ቦርድ ገለልተኛ በመሆኑ ብቻ የምርጫ ውጤት ያማረ እንዲሆን አስችሏል። ሁሉም ዜጋ ቢሆን ለምርጫው ውጤት እውቅና መስጠት ይገባዋል።